አድርገሽ መታየት የለብሽ የሚባል ነገር አለ። እውነት ነው። እኛ የህዝብ ነን። እኔ የህዝብ ነኝ፣ የሙስሊሙም ነኝ፣ የክርስቲያኑም ነኝ። ግን እውነት የትኛው ሙስሊም ነው የሀናን ማተብ ወይም ደግሞ የከሌን ማተብ አይቶ ደስ የማይለው? እንደ ኖር ነው እኮ እምነት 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 ተከባብረን ነው፣ እስልምናን አክብረን ክርስትናን አክብረን የኖር ነው። ስለ የትኛው ሙስሊም እየነገሩኝ እንደሆነ አላውቅም። እኛ ታቦት ሲወጣ እኮ ሙስሊሙ ማህበረሰብ ቆሞ አጨብጭቦ ሸኝቶ ነው። እኛ እኮ በአረፋቸው በኢዳቸው እኮ ክርስቲያኑ ተጠያይቆ ነው። እኔ ኖርኩበት ይሄ ነው። እንግዲህ አገራችን ላይ አሁን በኢቢኤስ ሲጀመር እንግዲህ ኢትዮጵያ ቴሌቪዥን እና ኢቢኤስ ብቻ ነበረ፣ ኢሳትም ነበረ። ከዛ በኋላ ፋና መጥተዋል። በጣም ብዙ ቻናሎች መጥተዋል እና ብዙ ቻናሎች ሀገራችን ላይ እየበዙ ነው። እባካችሁን እባካችሁን በየጣቢያው ላይ ያላችሁ ሰዎች ማተብ ይውለቅ የሚባለውን ነገር እንተው እንተው። ለምን የሚደርሰው ማህበረሰቡም ጋር፣ ሙስሊሙ ማህበረሰቡም ጋር ነው፣ ኦርቶዶክሱ ማህበረሰቡ ጋር ነው። እነዚህ ማህበረሰቦች ደግሞ ተዋደው ነው የኖሩትና የማተብ ማድረግ ወይም ደግሞ የኢጃብ ማድረግ፣ የእስልምና ኢጃብ መደረጉ ኦርቶዶክሱም ላይ እስልምናውም ላይ የሚፈጥረው መጥፎ ነገር የለም። እናንተ እየፈጠራችሁ ባካችሁን ይሄኛውን ስሜት ማናቃትን ኢትዮጵያ አታሳዩን ማለት እፈልጋለሁ። በዛ ውስጥም የምትገኙ ሰራተኞች እባካችሁን እናንተ ከካሜራ ጀርባ ሆናችሁ ክራችሁን አድርጋችሁ ለምን አደባባይ የሚወጣውን ለምስክርነት የሚሆነው ማህተባችንን እንድናወልቅ እናንተስ ድጋፍ ታደርጋላችሁ? የእናንተ ለምን ማለት እዛ ፊት ለፊት ቆሞ ለሚያወራው ብርታት ነውና ሁላችንም ጋር ለምን እንበል። ለምንንስ ለምን አመጣው? ጭራሽ አትበሉት። በቃ በየሚዲያው ያላችሁ ሰዎች እባካችሁ ማተባችንን ተውት፣ እምነታችንን ተውት፣ ስራችንን ሰርተን እንኑር፣ ወደሚወደን ህዝብ እንድረስ ማለት እፈልጋለሁ። እኔ የምካሰው እኔ ደስ የሚለኝ ከዚህ በኋላ እምነቴን ማንነቴን የተገፋሁበትን ነገር በአደባባይ ቤተክርስቲያኔን ይቅርታ ሲጠይቁ ከ60 ሚሊዮን ህዝብ በላይ የሆነ ኦርቶዶክሳውያንን ይቅርታ በይፋ እንደ ሚዲያ እንደ ድርጅት ይቅርታ ሲጠይቁ ያኔ ካሳ ነው። ያኔ የሁላችንም ልብ እርፍ ይላል። ያኔ ተክሻለሁ ብዬ አስባለሁ። ቤተክርስቲያን ይቅርታ ስትጠየቅ የኔ ግድ የለም ማተቤን አድርጌ የምሰራበት ለምን እንዴት ተብዬ የማልጠየቅበት የራሴም ቻናል አለ። ወደፊት እመጣለሁ በሌላ ቻናል። ግድ የላችሁም ይቅርታ ጠይቁ። ይቅርታ የሚጠይቅ ልብ ትልቅ ነው። ብዙ አድርጋችሁናል። ኢቢኤስ ውስጥ ያገኟችሁ በጣም ብዙ መልካም ሰዎች አላችሁ። ደክማችሁ ጥራችሁ ለፍታችሁ የምታድሩ በጣም ብዙ ወጣቶች አላችሁ። ይህን በመናገሬ እርግጠኛ ነኝ የሚበዛው percent ልባችሁ እውነት እንደሆነ ታውቁታላችሁ። ቅር ካላችሁም ደግሞ ምንም ላደርግ አልችልም። እኔ እውነቱን ነው ያደረስኩት። ቀንሼ እንጂ ጨምሬ ያወራሁት ነገር የለም። እውነት በየሁላችንም ልብ አለ። ለነበረን ቆይታ ግን ከልብ አመሰግናለሁ። ከኢቢኤስ ያን ያክል አገኘሁት የምለው ነገር የለኝም። ግን መልካም ሰዎች፣ መልካም ሰራተኞች አግኝቻለሁ። ጥሩ ወንድሞችን አግኝቻለሁ። የሰጡኝ ምክንያት አሳማኝ እንዳልሆነ አሁንም እንዲህ በአደባባይ ለመናገር እፈልጋለሁ። ሌላው ብዙ ብዙ ቦታ ላይ ማስታወቂያም ላይ እኔ በቅርቡ ያጋጠመኝ ነገር አለ። አንድ ማስታወቂያ ሰራ፣ ማተቤን አድርጌ ነው ማስታወቂያ የሰራው። ይሄ ነገር ከተፈጠረ በኋላ ትልቅ company ነው፣ ወደፊት አስፈላጊ ከሆነ አወጣለሁ ማን እንደሆነ። ማስታወቂያ ያሰራኝ ድርጅት ክርስቲያን ነኝ የሚሉ ናቸው። ማተባቸውን ያደረጉ ሰዎች ናቸው። በየኢንስታግራማቸው በየፌስቡክ ስለ ገዳም ስለ ቤተክርስቲያን የሚናገሩ ሰዎች ናቸው። ግን ማስታወቂያው ከተቀረጸ በኋላ አየር ላይ አልዋለም። በጣም ገረመኝ። እንዴ ለምንድን ነው ከፍለውኛል፣ ብር አላስቀሩብኝም፣ ለምንድን ነው አየር ላይ ያልዋለው ብዬ ፕሮግራሙን direct ያደረገ ግለሰብ ጋር ደወልኩና ምንድን ነው ማስታወቂያውን ውይ ስራ ለቅቄያለሁ እኮ። እንዴ ምን ተፈጠረ? በአንቺ ጉዳይ በማተብሽ ጉዳይ እንዴት ማህተብ አድርጋ ትሰራለች ተብሎ ከፍላችሁኝ እና የማተቤ ጉዳይ ነው ከስራ እንድታቆም ያደረገ ስለ አሁን ሀናን ማህተቧን አውልቂ ማለት እኔ አልችልም ብዬ ስናገር ስራውን ማቆም እንዳለብኝ ተነገረኝ። ስራዬን አቁሜያለሁ። እኔ ለምን ግን እንደዚህ ብለሽ ሀሳብ አላቀረብሽልኝም? እኔ ኦርቶዶክስ ነኝ፣ ያንቺን ማህተብ ፍቺ ልል አልችልም ያለችኝ እና ቀናውባት። ይሄ ማንነት ሁላችንም ውስጥ ቢኖር አይ ብንል አውልቁ የምንባል ሰዎች እኔም ግለሰቡም አታድርግ ባዩ መልእክት አስተላላፊውም ለምን ብለን ብንጠይቅ መልካም ነበረ። ስላለፈው ይቅርታ ጠይቄያለሁ። ከዚህ በኋላ ባለው ነገር ግን ይበልጥ ኦርቶዶክሳውያኖች መጥበቅ አለብን። አይ ለምን ማለት አለብን። በአደባባይ ቁመን መናገር አለብን። እኔ ይህን ንስሐዬን ወስጃለሁ። ግራ ላጋባዋችሁ በየገዳሙ በየቤተ ክርስቲያኑ ሲሄድ የምታገኙ ሰዎች ለምንድን ነው ማተብሽን ዛሬ ማታ? መልስ ስላልነበረኝ ነው። ለሁሉም ጊዜ አለ። ጊዜውን ጠብቆ ዛሬ የምናገርበት ቀን ላይ ደርሼ ችግሬን ተናግሬያለሁ። ችግሬን ከይቅርታዬ ጋር ወደ ኢቢኤስ የማልመለስበትም ምክንያት ሺህ ጊዜ ስራዬን ብወደው፣ ሺህ ጊዜ ሙያዬን ባከብረው ከዚህ በኋላ ወደዛ መመለስ ማለት አዎ ኢቢኤስ ሃይማኖት ላይ ተጽዕኖ አያደርግም ወደሚለው እሳቤ መልሰኛልና ነው። እኔ ተጽዕኖ ተደርጎብኛል። ተጽዕኖ ፊት ለፊትም ከጀርባም ግፊ ነበረኝና የኔ ቤተሰቦች እንተዋወቃለን ወይ የሚለው ፕሮግራም ከኢቢኤሶች ጋር ባለመተዋወቅ በእነሱ ግፊ እዚህ ላይ ደርሰናል። እግዚአብሔር ይመስገን። እንኳን ዩቲዩብን ከፈትኩ፣ እንኳን የልቤን ሰዓት ማወራበት ነገር ወደ ህዝብ እንኳን ደረስኩ። አትራፊ ነኝ። እናንተ እስካላችሁ ድረስ ፕሮግራሜን እሰራለሁ፣ ወደ እናንተ ደርሳለሁ። በተሻለ ቻናልም ልመጣ እችላለሁ። የእግዚአብሔር ፍቃድ ይሁን። የዛሬን እዚህ ጋር ላብቃና እስቲ በሚቀጥለው ነገር ደግሞ እመጣለሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ በግል የቴሌቪዥን ሚዲያ አገልግሎት መስክ ጣቢያችን ያሳካቸው ሁነቶችና በመስኩ ያለው ከፍ ያለ ተወዳዳሪነት ምቾት የነሳቸው ወገኖች በጣቢያችን ተመልካች ህብረተሰብ ላይ ውዥንብር ከሚነዙባቸው መስኮች መካከል በጣቢያችንና በተለያየ ደረጃ በጣቢያው ባገለገሉና እያገለገሉ በሚገኙ ሙያተኞች መካከል ያለውን የነበረውን የሥራ ግንኙነት እንዲሁም ጣቢያው የሚገኝበትን ወቅታዊ አቋምና የሥራ እንቅስቃሴ የሚመለከት ነው። ሙያተኞች በጣቢያችን በሚሰሩበትም ሆነ በሚለቁበት ጊዜ የሚስተናገዱት ሕግንና ውልን ባገናዘበ አኳኋን ሲሆን፣ በመሰረቱ ሙያተኞች ከጣቢያችን የሚለቁት በፍላጎት፣ በጋራ መግባባት ወይም በግል ምክንያት መሆኑን፣ በሚለቁበትም ወቅት በየሥራ ውላቸው የሀገሪቱን የሰራተኞች ሕግ ባከበረና እንደ ሰራተኛና አሰሪ የመንግስት የግብር የታክስና መሰል ሕጋዊ ኃላፊነቶችንም በሚወጣበት መንገድ መሆኑን እንገልጻለን። ጣቢያችንም በሀገሪቱ ሕግና በሕጋዊ አሰራሮች መሰረት ሳያዛንፍ እየተገበረ የሚገኝ ሕጋዊ ተቋም መሆኑን ማስገንዘብም እንወዳለን። ጣቢያችን ከምንጊዜውም በተሻለ በላቀ ተቋማዊና የፋይናንስ አቋም ላይ የሚገኝ ሲሆን፣ ለየትኛውም ተቋም ምሳሌ ሊሆን በሚያስችለው ሁኔታ የተቀጣሪዎቹንና የተባባሪ አዘጋጆችን ጥቅማጥቅሞች አክብሮ እየፈጸመ ለዓመታት ዘልቋል። እንደውም አልፎ ተርፎ ሰራተኞችን ለማበረታታት ልዩ ልዩ ጥቅማጥቅሞችን ከማድረግ ባለፈ የመኪና ግዥ እንዲያደርጉ በማበረታታት ወደፊትም በሌሎች የኑሮ መደጎሚያ ፕሮግራሞችን በመንደፍ እየሰራ የሚገኝ ድርጅት ነው። ይህ ሆኖ ሳለ ግን አንዳንዶች ለጊዜያዊ ጥቅም በመገዛት እኩይ ዓላማ ባላቸው ግለሰቦች በመታለል አልፎ ተርፎም የሥራ ድክመታቸውን ለመሸፈን ሲሉ የበሉበትን፣ የታወቁበትን፣ የተጠቀሙበትን ጣቢያና ሙያ አርክሰው በማይገባ የስም ማጥፋት ዘመቻ ውስጥ ገብተው አይተናል። እንደ ሚዲያ እነሱ የያዙት ማይክራፎን ጣቢያው የሌለው ይመስል የፈለጉትን የሐሰት ወሬዎችን ሲነዙና ሲያስነዙ አይተን ታዝበን በትዕግስት አልፈናቸዋል። ሆኖም ጣቢያችን እንደ ማንኛውም የንግድ ድርጅት ለመልካም ስሙ፣ ለሰራተኞቹ ደህንነት እንዲሁም ለሀገሪቱ ሕግ ተገዥ በመሆኑ በእንደዚህ አይነት ሕገወጥ የስም ማጥፋትና ውንጀላ ተግባራት ላይ ለሚሰማሩ ግለሰቦችና ድርጅቶች ሕግንና ሕጋዊ አግባቦችን ተከትሎ ተጠያቂ የሚያደርግ መሆኑን ለመግለጽ